አይኤምኤፍ ተጨማሪ 248 ሚሊዮን ዶላር አጸደቀ። በምትኩ ኢትዮጵያ የ credit cap ን የነዳጅ ድጎማ እንድታቆም አሳስቧል። የአዲስ አበባ ግንብና ጣሪያ ታክስ ጭማሪ እንዲቆም ተደረገ። ሰላም ሰላም የኢትዮ ስቶክ ሚዲያ ቤተሰቦች፣ ዛሬ በእነዚህ ርዕሰ ጉዳዮች ላይ እንወያያለን። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ወደ ፕሮግራሙ እንሂድ። አይኤምኤፍ የተራዘመውን የብድር ተቋም ሁለተኛ ግምገማ ካጠናቀቀ በኋላ በ248 ሚሊዮን ዶላር አጽድቋል። የዓለም የገንዘብ ድርጅት አይኤምኤፍ የስራ አስፈጻሚ ቦርድ የሀገሪቱን የተራዘመ የብድር ተቋም ECFF ሁለተኛውን ግምገማ ካጠናቀቀ በኋላ ኢትዮጵያ 248 ሚሊዮን ዶላር የሚጠጋ ክፍያ ሂሳብን ለማሟላት ችላለች። በ July 2024 ECF ከጸደቀ በኋላ ከ10.7 ቢሊዮን ዶላር በላይ ከአበዳሪዎችና ከልማት አጋሮች የድጋፍ ፓኬጅ አካል ሆኖ ይህ እርምጃ በኢትዮጵያ ኢኮኖሚ ማሻሻያ ጉዞ ውስጥ ትልቅ ለውጥ ያመጣል። የማክሮ ኢኮኖሚ መዛባት በማረምና በግሉ ሴክተር የሚመራን የእድገት ማዕቀፍ በመፍጠር አጠቃላይ ዋጋ 2.556 ቢሊዮን ዶላር ወይም 3.4 ቢሊዮን ዶላር ገደማ ያለው የ ECF ዝግጅት የኢትዮጵያን የቤት ውስጥ የኢኮኖሚ ማሻሻያ አጀንዳ ለመደገፍ ይፈልጋል። ይህ የቅርብ ጊዜ ክፍያ በ ECF ስር የተሰጠውን አጠቃላይ ገንዘብ መጠን ወደ 1.611 ቢሊዮን ዶላር ያመጣል። በዚህ የግምገማ ጊዜ ውስጥ ሁሉም የቁጥጥር አፈጻጸም መስፈርቶች ተሟልተዋል። ይህም የኢትዮጵያ ባለስልጣናት በፈንድ የተደገፈ ተነሳሽነት ግቦችን ለማሳካት ያላቸውን ጠንካራ ቁርጠኝነት ያሳያል። ነገር ግን እነዚህ መርሃ ግብሮች በበጀት በማስፋፋት ለማስፋፋት በሚያስፈልግ ቅድመ ዝግጅት ምክንያት መንግስት ለታለመላቸው የማህበረሰባዊ ሴፍትኔት አውታሮች የሚያደርገው አስተዋጽኦ ከሚጠበቀው በታች እንደሆነ ገልጸዋል። የገበያን ውጤታማነት ለማሳደግ በኢትዮጵያ ባለስልጣናት የተገበረው ጉልህ የፖሊሲ እርምጃዎች አይኤምኤፍ የውጭ ምንዛሬ ገበያውን አሰራር ለማሻሻል ተሞክሯል። የኢትዮጵያ ብሔራዊ ባንክ በገንዘብ ፖሊሲ ማዕቀፍ ውስጥ ጥብቅ የገንዘብ ሁኔታዎችን እያስቀመጠ የላቀ ዘመናዊ ስራዎችን እያሰራ ይገኛል። እነዚህ እድገቶች ቢኖሩም አሁንም ችግሮች አሉ። አስተዳደሩ በ G20 የጋራ ማዕቀፍ ውስጥ ሁሉን አቀፍ የእቅድ ሕክምና ለማግኘትና የዕዳ ዘላቂነት ለመመለስ የተቻለውን ሁሉ ጥረት እያደረገ ይገኛል። የረጅም ጊዜ የበጀት መረጋጋት ማግኘት ከኦፊሴላዊ አበዳሪዎች ጋር በሚደረጉ ውይይቶች ላይ ተመሰርቶ ነው ተብሎ ይታሰባል። ከስራ አስፈጻሚ ቦርድ ስብሰባ በኋላ የአይኤምኤፍ ምክትል ስራ አስኪያጅ ኒጀል ክላርክ ኢትዮጵያ የማክሮ ኢኮኖሚ ችግሮችን ለመፍታት እና በፈንድ የተደገፈ መርሃ ግብሯን ለማከናወን የምታደርገውን ጥረት አድንቋል። ወደ ተለዋዋጭ የምንዛሬ ተመን በማሻገር በተመዘገበ ከፍተኛ እድገት ምክንያት ትይዩ የገበያ መረጋጋት መቻሉን አስረድቷል። አለመመጣጠን ለመቀነስ እና አጠቃላይ ኢኮኖሚ መረጋጋት ለማረጋገጥ ክላርክ እንደ ጥብቅ የገንዘብ ፖሊሲ እና የመንግስት ጉድለቶችን ከገንዘብ ፋይናንስ መቆጠብ የመሳሰሉት ትክክለኛ የማክሮ ኢኮኖሚ ፖሊሲዎችን ማክበር አስፈላጊ መሆኑን አስምረውበታል። በተጨማሪም ተጋላጭ የሆኑ ቤተሰቦችን ለመጠበቅ የታለሙ ማህበራዊ ደህንነት መረቦችን ለማስፋት የኢትዮጵያ ባለስልጣናት ጥረታቸውን እንዲያጠናክሩ ጠይቋል። አይኤምኤፍ የማክሮ ኢኮኖሚ መዛባት በመፍታት ረገድ ጠንካራ መሻሻሎችን ገልጿል። ኢትዮጵያ የ3.3 ቢሊዮን ዶላር ፓኬጅን ስታስፈጽም ለውጦቹ ወሳኝ ናቸው። ሁለተኛ ደረጃ ፈተና መጠናቀቁን ተከትሎ የአይኤምኤፍ ምክትል ዋና ዳይሬክተር ኒጀል ክላርክ የሀገሪቱ የገበያ አርክዎን በአንድ አሃዝ የተቀመጠ የኤፍኤክስ አቅርቦት እየጨመረ መጥቷል ብሏል። ክላርክ አክለውም ባለስልጣናት የዱቤ እድገት ጣሪያውን ከፖሊሲ ተመን ለውጦች ጋር በጥንቃቄ በቅደም ተከተል ለማስወገድ እና የፖሊሲ ዓላማዎችን ማሳወቅ አለባቸው። የገንዘብ አደጋዎችን ለመቅረፍ ለባንኮች የተጣራ ክፍት የስራ ቦታ ደንቦች ጥብቅ ቁጥጥርና አፈጻጸም ይጠብቃል። የነዳጅ ዋጋን ወደ ሙሉ ወጪ ማገገሚያ ማምጣት ገቢዎችን ለማሰባሰብ እና የፊስካል ቋቶችን መልሶ ለመገንባት አስፈላጊ ነው ሲል አይኤምኤፍ የነዳጅ ዋጋን በማጣቀስ አጽንኦት ሰጥቷል። ፈንዱ የኢትዮጵያን የኖቬምበር 2024 ተጨማሪ በጀት ማጽደቁን አወድሷል። ነገር ግን ባለስልጣናት ችግር ያለባቸውን ቤተሰቦች ለመጠበቅ የታለመውን የማህበራዊ ሴፍቲኔት መረብ ለማስፋፋት የሚደረገው ጥረት ማፋጠን እንዳለበት ገልጿል። በ G20 የጋራ ማዕቀፍ አይኤምኤፍ ከኦፊሴላዊ አበዳሪዎች ጋር ላለው የዕዳ አያያዝ ስምምነት ከፍተኛ መሻሻል ዘግቧል። በሶስተኛው ግምገማ የመግባቢያ ስምምነትን ለማግኘት የኢትዮጵያ ባለስልጣናት ከዩሮ ቦንድ ባለቤቶች እና ከንግድ አበዳሪዎች ጋር ድርድር እያደረጉ ይገኛሉ። እንደ አውሮፓ አቆጣጠር በጥር 17 ቀን 2024 በሰጠው መግለጫ ፈንዱ የተቀበሉትን የፋይናንስ ማረጋገጫዎች የተደረጉትን የማስተካከያ ጥረቶች ከአይኤምኤፍ ፖሊሲ መስፈርቶችና የፕሮግራም መለኪያዎች ጋር የሚጣጣሙ ናቸው ብሏል። በዚህ የቅርብ ጊዜ ክፍያ ኢትዮጵያ 48 ወራት የተራዘመ የብድር ተቋም በአጠቃላይ በ1.61 ቢሊዮን ዶላር የአይኤምኤፍ ድጋፍ አግኝታለች። በተያያዘ ዜና የፍርድ ቤት ውሳኔ የአዲስ አበባ ግንብና ጣሪያ ታክስ ጭማሪ እንዲቆም ተደርጓል። ፌዴራል ከፍተኛ ፍርድ ቤት ከተማ ግድግዳና ጣሪያ ታክስ እንዲጨምር የአካባቢው አስተዳደር ያቀረበው ጥያቄ ውድቅ ማድረጉ ለአዲስ አበባ ከተማ አስተዳደር ትልቅ ትሩፋት እንደሆነ ገልጿል። ከተማውን የፋይናንስ ቢሮ የግድግዳና የጣሪያ ታክስ ስሌት ማሻሻያዎችን የሚያመለክት ጥናት ሰነድ ይፋ ባደረገው ወቅት የሕግ ትግሉ የጀመረው ከ2 ዓመት በፊት እንደሆነ ጠቁሟል። እናት የተባሉ ተቋማት ቢሮ ከስልጣን በላይ ወስዶ የአሰራር ደንቡን ጥሷል በማለት በሕግ ከሷል። የፌዴራሉ ከፍተኛ ፍርድ ቤት ፋይናንስ ቢሮ እንዳስቀመጠው ቀላል የታሪፍ ማሻሻያ ሳይሆን ትክክለኛ የፖሊሲ አወጣጥ ሂደት ሳይከተል የወጣ ህገወጥ መመሪያ ነው ሲል ገልጿል። ፍርድ ቤቱ ውሳኔው የሻረው ቢሮ ከህጋዊ ስልጣን ውጭ የፈጸመ መሆኑን በመግለጽ ነው። የፌዴራሉ ከፍተኛ ፍርድ ቤት ፕሬዝዳንት ምላሽ ሰጡት ጊዜ የመቆያ ትዕዛዝ በማውጣት ውሳኔው ለ15 ቀናት ተግባራዊ እንዳይሆን አድርጓል። ይህንን በማድረግ የፋይናንስ ቢሮ ውሳኔውን መቃወም የከተማዋን የግብር አሰባሰብና የገቢ ማስገኛ ሂደቶችን ሳይበላሽ እንዲቆይ ማድረግ ያስችላል ብሏል። የአዲስ አበባ ፍትህ ቢሮን በማዘጋጃ ቤቱ አስተዳደር ላይ የሚደርስ ማንኛውም ጉዳት ህጋዊ እርምጃ እንደሚወስድ መግለጽ ህዝብና ወገኖች ከፍርድ ቤት የይርጋ ጊዜ ያለፈ ምክሮችን እንዳይሰጡ አሳስቧል። የእናት ፓርቲ መጀመሪያ የፍርድ ቤቱን ውሳኔ አክብሯል። አካባቢ መንግስት በመጀመሪያ ደረጃ ግድግዳና ጣሪያ ታክስ ደንብ ለማውጣት ምንም አይነት ህጋዊ ምክንያት እንደሌለ በመግለጽ ተጠቁሟል። የእናት ፓርቲ የመጀመሪያ ፍርድ ቤት ውሳኔ አክብሯል። አካባቢ መንግስት መጀመሪያ ደረጃ የግድግዳ ጣሪያ ታክስ ደንብ ለማውጣት ምንም አይነት ህጋዊ ምክንያት እንደሌለው ገልጿል። እንደ ተቃዋሚ ፓርቲ ገለጻ ይህ መሰል ግብር ለመሰብሰብ የወጣው አዋጅ መመሪያው መተግበር እንደሌለበት ገልጿል። ተመልካቾቻችን ዛሬ ሰዓታችን ይህን ይመስላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። Bye bye።